ቦታው አዲስ አበባ ከተማ ውስጥ ቅድስተ ማርያም እየተባለ በሚጠራው ሰፈር ነው። ግርማዬ፣ ታሪኩና ጫኔ ተከራይተው ከሚኖሩበት ሶስት ክፍል ቤት በአንደኛው፣ እንደ ግርማዬ ክፍልም እንደ ሳሎንም በሚጠቀሙበት ክፍል ታሪኩ ሶፋ ላይ ተቀምጦ መጽሔት ይመለከታል። በጋዝ ምድጃው ላይ የተጣደችው የሻይ በራድ ትንተከተካለች። ከክፍሉ በስተግራ ካለው መስኮት ስር የግርማዬ አልጋ እንደተነጠፈ ይታያል። ከዋናው መግቢያ በር አጠገብ ግድግዳ ላይ የተንጠለጠለ የፊት መስታወት አለ። ወደ ታሪኩ መኝታ ክፍል ከሚዘልቀው በር አጠገብ በተቀመጠ ጠረጴዛ ላይ ብረት ድስት፣ መክተፊያ፣ ብርጭቆ፣ ሽንኩርትና ቢላዋ ተቀምጧል።
ግቡ፣ ክፍት ነው።
ዘግተዋል እኮ፣ ክፈትልኝ እንጂ።
ጭራሽ ፎቴ ላይ መጋደም እዴ! ዛሬስ ያደርህባት የአልጋ መውረጃ የላትም እንዴ? በጠዋት አባረረች ይሳ።
አርፈህ መጽሔትን አንብብ። ለራሴ ድቅቅ ብያለሁ።
የሌሊቱ ፍልሚያ ትንሽ ጠንከር ያለ ነበር መሰለኝ። እጮኛ እስከ እኩለ ሌሊት ስልክ ስትመታ ነበር። የት ነው ያደርከው? ትሰማኛለህ ግርማዬ? ማርታ ስልክ ደውላ በጣም እንደምትፈልግህ ስትወተውተኝ ነበር።
ሰምቻለሁ። ጫኔ አልመጣም እንዴ?
አልመጣም። እናንተ በየፊናችሁ ዓለማችሁን ስትቀጩ እኔም ብቻዬን አሳደራችሁኝ። እንቅልፍ የለ ምን የለ፣ እንዲሁ ሳስብ ነው የነጋው።
ስለ ዓለም ሰላም ነው?
ምኑ የማነበው መጽሔት?
የለም፣ ስታስብ ያደርከው።
ምን ነው እንደዚህ ላሉ ነገሮች የታሪኩ አእምሮ ቦታ ያለውም ብለህ ነው? እኔ እንኳን የዚች ማንቆርቆሪያ ሻይ ማንቆርቆሪያ ጉዳይ ነው ሲያሳስበኝ ያደረው። መተኪያ ሳናዘጋጅላት መበሳሳት ልትጀምር ነው።
እንደ አንዳንዶቻችን ህይወት።
ሻይ ልቅዳለህ?
ጠጥቻለሁ።
ቁርስ እስከምሰራ አላስችል ብሎኝ እኮ ነው ሻይ የጣድሁት። ምን አለ ቶሎ አግብተህ ሴት ያፈላችው ሻይ እንደ ልብ ብታጠጣኝ ግርማዬ።
ማ እኔ ነኝ የማገባው? ምን ባል ለመሆን ወይስ በግ ለመሆን?
የለም፣ ባል ለመሆን።
አላደርገውም።
እሺ፣ በግ ለመሆን።
እሱን አንተ መሞከር ትችላለህ።
ባትለኝም መሞከር አይቀርም። በግ ለመሆን ሳይሆን ባል ለመሆን ነው ታዲያ።
ከኤድስ ለመሸሽ ነው ወይስ ሽንኩርት ከተፋ ምናምን የምታግዝ ፍለጋ?
ሁለቱንም ሊሆን ይችላል። ዋናው ጉዳይ ግን ህይወትን ፍለጋ ነው።
ግቢና ሞክሪው፣ ምስጥ ያነክትሻል። አላስተዛዘኝ። አግባና ሞክረው። ስማ፣ ሴትዮዋ ባሏ ይሁን ወንድሟ ሞቶ ሲቀበር አብሬ ጉድጓድ ውስጥ ካልገባው ብላ ለቀስተኛ ታስቸግራለች አሉ።
በእጄ።
ታዲያ አንዱ ተረበኛ ግብ ግቡን ያይና ግቢና ሞክሪው ምስጥ ያነክትሻል አላት አሉ። አግባና ሞክረው።
ምን አገናኘው? ትዳር ሌላ፣ መቃብር ሌላ። ትዳር ህይወት ነው፣ መቃብር ሞት ነው። ሞትና ህይወት ደግሞ የተለያዩ ሁለት ነገሮች ናቸው።
ምንም ልዩነት የላቸውም። ትዳር፣ መቃብር፣ ህይወት፣ ሞት አንድ ናቸው። ዛሬ ከማን ጋር እንዳደርኩ ታውቃለህ? ገምት እስኪ።
ሰላምህን በሙሉ ወስዳ እያወራጨች በጠዋት የላከችን ማን እንደሆነች እኔ እንዴት አውቃለሁ?
ማወቅ አትችልም፣ ግን ገምት።
አላውቅም።
ማወቅ አትችልም አልኩህ እኮ፣ ግን ሞክር፣ ገምት።
ከማህሌት ጋር?
አይደለም።
ከዘይነባ?
No።
ከብርሃን?
አይደለም።
ኦ፣ ከሱዚ?
አይደለም።
ከእልፍነሽ?
አላገኘሁም።
ከዳርም የለሽ? ከእልፋሸዋ?
አይደለም።
ከእስከ ዳር?
No።
ከአንዷ አዲስ ካወካት የቡና ቤት ሴት?
አይደለም።
መቼም እጮኛ ማርታ ስልክ ስትደውል ስላመሸች ከእሷ ጋር እንዳልሆነ አውቃለሁ።
ከእሷ ጋር በሆነ በማን እድሌ።
አገኘሁት። ካሰለፍ ጋር መሆን አለበት። ከእሷ ጋር ያደርክ ማግስት ነው እንዲህ የሚያወራጭህ።
አላገኘሁም።
ግርማዬ፣ መቼም ከወንድ ጋር እንዳላደርክ እርግጠኛ ነኝ።
አትጨማለቅ ብሽቅ።
ምን ላድርግ፣ መቼም ስልጣኔ ያመጣው ጉግ ማንጉግ ነገር የለም ብዬ እኮ ነው።
ያን ያህል አልሰለጠንኩም። Shit።
ግርማዬ፣ ምንድን ነው? በጣም ተረብሻል። ከማን ጋር ነው ያደርከው?
እነግርሃለሁ። በጣም አስቀያሚ ሌሊት ነበር። ፊቴን ታጥቤ መጣሁ።
እስቲ እኔም ሽንኩርት ልክተፍ። ሄሎ። ኦ ጥሩዬ፣ ታዲያስ እንደምን አደርሽ? አለን። አዎ ቁርስ ለመስራት ሽንኩርት እየከተፍኩ ነው። አይ ብቻዬን አይደለሁም፣ ግርማ ያለ። አዎ ያንቺን ፍርፍር የምበላበት ጊዜ ሩቅ አይሆንም። ደህና እሰራለሁ። ከፈለግሽ አሁን ነይና ቁርስ ልጋብዝሽ። የቱን ስብሰባ? የቤት ስራውን እኮ የማህበሩን አልረሳሁትም። ከሰዓት በኋላ ነው፣ በ9 ሰዓት። አዎ እንዴ እሄዳለሁ። ልክ ነሽ። ከአሁኑ ነው ለቤት ማሰብ። ምንጣፍ፣ ምጣድ ገዛሽ? ምን አባክ ያስቃል?
ምጣዱ።
ግርማዬ ነው እዚህ እየሳቀብኝ ነው። ገና ቤቱ ሳያልቅ በረጅም ጊዜ ክፍያ። ጥሩ ነው። አዎ አየዋለሁ። ምርጫሽ ምርጫዬ ነው። እሺ ጥሩዬ፣ okay። ከስብሰባ በኋላ እመጣለሁ። ቻው ጥሩዬ። ግን ያስቃል።
ወይ ምጣድ! እኔ የምልህ ምን ከጥሩ ወርቅ ጋር አትሰለቻችሁ? እዚህ ቤት አብረን ስንኖር ይኸው 3 ዓመታችን፣ አንድ ቀን እንኳን ከሌላ ሴት ጋር ስትወጣ ላይም ምን ቆርባችኋል እንዴ?
መተማመን ብቻ በቂ ነው።
ሳዩ የሚያምኑ ብፁዓን ናቸው በሚለው ከሆነ ለብፁዕነትህ አዝንልሃለሁ።
ለራስህ ዘን በየምሽቱ የምታገኛትን ሴት እንደ ጥላ ተከትለህ ስትንጦለጦል እንደ ጥላ ኖረህ እንደ ጥላ ለምታልፈው ለራስህ ዘን።
አይ ድርሰትህን አትጀምር እንግዲህ። ለማንኛውም ነገር ጠርጥር ብሏል ዘፋኝ እንጂ ለእኔም ግድ የለህም። አይ እኔ ሴቶችን አውቃቸዋለሁ። እንዴት ነው ቆይ እንዳንተ ስነ ጽሁፍ ባላጠናም በስነ ጽሁፋዊ መንገድ ላቅርብልህ እንዲገባህ ብዬ ነው። አየህ ሴቶች እምቡጥ አበቦች ናቸው። ቁንጅናቸውን ለገለጸላቸው ወንድ ንብ ሁሉ የሚፈኩ አበቦች ናቸው። አንድ አበባ ለአንድ ንብ ብሎ ነገር ደግሞ የለም። ገባ እና ጠርጥር እንጂ ለእኔም ግድ የለህም። አየህ እኔ የህይወት ንብ ነኝ። ከየአይነቱ ቀስማታለሁ።
እኔ ደግሞ የህይወት ዝንብ ነው የምትመስለኝ። የትም አርፋ ምኑንም ምኑንም ቀስማ ምኑንም እንደው ምንም ሳትጠቀም የምታልፍ የህይወት ዝንብ ነው የምትመስለኝ።
ምን ነው ጠርጥር ስላልሁህ ተበሳጨህ እንዴ? ጥሩ ወርቅን በጣም ትወዳታለህ መሰለኝ።
መሰለኝ።
ታገባታለህ?
አዎ።
እና ባሏ ትሆናለህ?
እና ሚስቴ ትሆናለች። ምን ያስገለፍጣል?
ከማን ጋር እንዳደርኩ ልንገርህ? ከቀለሟ ጋር ነው ያደርኩት፣ ኮረብታ ሆቴል።
ደግሞ ማናት ቀለሟ?
ሴት ናት። Well ሚስት ናት።
ምን ከሰው ሚስት ጋር?
ቀለሟ ነው ያልኩት፣ ጥሩ ወርቅ አይደለም። ምን ነው ገና ሳታገባ በሰው ሚስት ቀናህሳ? ሚስትም አላገባ ለትዳር አልቸኩል፣ አጀባ ለትዳር አልቸኩል፣ ጅሎ ያገባትን አገባለሁ የኩል አላዝማሪ።
እንደ ነፍሳት በደመ ነፍስ ብቻ የምትመራ መሰለኝ ግርማዬ።
ምን ልዩነት አለን? ሰዎች ያው ነፍሳት ነን። እንፈጠራለን፣ እንኖር እንኖርና እንጠፋለን እንደ ትል። ሰው ማለት ያው ተለቅ ያለ ትል ማለት ነው። አባ ጨጓሬ የሚለየን የእድሜያችን ረዘም ማለት ብቻ ነው።
ይሄ ራሳቸውን እንደ ትል የሚቆጥሩ ተስፋ የቆረጡ በሰው ልጆች ኃያልነት የማያምኑ የመንፈሰ ምስኪኖች ፍልስፍና ነው። አዝማሚያ ደስ አላለኝም። አንተ እኮ ለስሙ ከፍተኛ ትምህርት የሚባለውን የቀሰምክ የBSc ባለቤት እኮ ነህ። እንዴት አንተና አባ ጨጓሬ አንድ ትሆናላችሁ?
መማሬ ነው አባ ጨጓሬ መሆኔን የነገረኝ።
ዛሬ ደግሞ ፍጹም ተስፋ ቆርጠሃል። ምናልባት የምትሰራው ኃጢአት ነው አባ ጨጓሬ ሆኖ የሚኮሰኩስህ።
ከቀለሟ ጋር ነው ያደርኩት። ባለባል ናት ማለቴ ሚስት ናት። ጉግሳ ነው መሰለኝ የባሏ ስም።
ለምን የሰው ሚስት ታባልጋለህ ግርማዬ?
እሷ ነች ያባለገች።
ለምን ባለግ? ለምን ይሻልህ?
ኤድስን ሽወዳ።
አትቀልድ፣ በህይወት አትቀልድ።
በሞት እንዳልቀልድማ ከለከላችሁኝ። አንተና ጫኔ የቡና ቤት ሴት ጋር አድሬ መጣ ባልኳችሁ ቁጥር ከሞት ጋር አድረህ እንኳን በህይወት መጣ ኤድስ አባ ደፋሩ ይገላግልሃል ትሉኛላችሁ።
ምንም ደፋር ቢሆን ባለትዳር ቤት አይገባም ብዬ እኮ ነው።
ይኸው ገባ እኮ ግርማዬ። እናንተ እናንተ እያላችሁ እንዴት አይገባም?
እኔ ነጻ ሰው ነኝ። ከምንም ከምንም።
አትመስለኝም።
ምን ነው ከሳ ያልከው እንኳን አንተ ነህ። ሸንቀጥ ያልከው ነው የሚባለው። ጫኔ ግን እስካሁን እንዴት አይመጣም? በነገራችን ላይ ቀለሟ አልጋ ላይ እስከዚህም ነች። የቡና ቤት ሴቶች የሚሰጡኝን ያህል ደስታ አልሰጠችኝም። አጠገቤ ሆና ሩቅ ያለች ነው የምትመስለው። Shit፣ ባሏን እያሰበች መሆን አለበት ይመስለኛል። ትወደዋለች። እኔ ምለው እዚህ ቤት አምቧ የለም እንዴ?
ለምን በምትወደው ባሏ ላይ ሄድህባት?
እኔ አይደለሁም አልኩ እኮ፣ እሷ ነች የሄደችበት። ብቻ እንዳልከው ሰላሜን ሰልባኛለች። ባለትዳር ሳወጣ ይቺ ሁለተኛ አይነች መሰለኝ። እና ይቺ አየህ ይመስለኛል ለውጥ አስፈልጓታል፣ ወይም እልኋን የተወጣች መስሏታል።
የምን እልህ?
ምንም አምቧ የለም እንዴ? ሰይጣን ሰይጣን ናት።
ንገረኝ፣ እልህ ያልኸው የምን እልህ ነው?
ይመስለኛል ባሏ ይሸውዳታል። ምንም አይነት አምቧ የለም።
ያው ልዛ ጋር ወንድሜ ምን
እኔ ምልህ ቢሸውዳትስ ይህን ማድረግ አለባት? ይብላኝ ለባሎች፣ ይብላኝ ሳያዩ ለሚያምኑ ብፁዓን፣ ይብላኝ ለጉግሳ፣ ይብላኝ ለወደፊቱ ታሪኩ።
ከኃጢአት ለመሸሽ ስትሮጥ ትታየኛለህ። እኔ ምልህ ባሏ ማለት ጉግሳ ያልኸው እንደሚሸውዳት እንዴት አወቅ? ረጅም እውቅ ያላችሁ እንዴ?
የለም፣ ትናንት ተዋወቅን። ትናንት ራሷ ነገረች። ባትናገርም አልጋ ውስጥ ገብታ የምታደርገው ነገር ራሱ ይናገራል።
አልገባኝም።
አየህ፣ እሷና ባሏ ልጅ መውለድ በጣም ይፈልጋሉ። በተለይ ባሏ፣ ወንድ ይሁን ሴት ግድ የለውም፣ ብቻ ልጅ መውለድ በጣም ይፈልጋል። ገባ?
ይገባኛል። የሚዋደዱ ባልና ሚስት ሁሉ ፍላጎት ነው መውለድ።
ግን አልወለዱም። ከተጋቡ 5 ዓመታቸው። ልብ አድርግ። ማንኛቸው ማን እንደሆኑ ገና አላወቁም። ቢራ ላይ ነው በሞቅታ የነገረች።
ገባኝ። እና ጉግሳ ልጅ
ስሙን ካሁን በኋላ ትጥራብኝ።
እሺ። እና ባሏ ልጅ ለመውለድ ባለው ፍላጎት የተነሳ ሌላ ሴት ጋር መሄድ ያዘወትራል ማለት ነው
መሰለኝ። ባሏ ወላድ የተባለች ሴት ሁሉ ማሳደድ መቀጠሉን በወሬ ወሬ ትሰማለች እና ትቀናለች።
ትወደዋለች ማለት ነው
መሰለኝ። እና እልኋን የተወጣች መስሏት መሰለኝ።
ሶስታችሁም ያው ናችሁ። ባሏ ልጅ ለመውለድ ባለው ጉጉት፣ አንተ ሕይወት ማለት ዝሙት ነው በሚል ሸፋፋ አቋም፣ እሷ ደግሞ ወንድን በወንድ ነው በሚል የሳጥናኤል ምክር ህሊናችሁ ተጋርደዋል። ሶስታችሁም የጥፋት ቀስቶች ናችሁ።
ጻፈው ይሄን።
በሰከነ ማህበራዊ ኑሮ ላይ የምትስፈነጠሩ መርዛም ቀስቶች ናችሁ።
ታሪኩ ሙት ጻፈው። ጥሩ ድርሰት ነው። ሳይተና አሁኑኑ ጻፈው።
ዘርበል እባክህ። አሁንማ አንተው ራስህ ቀልድ እየሆንህ ሄድክ እኮ፣ መርዛም ቀልድ። ለመሆኑ ኮንዶም ትጠቀማለህ?
ትቼዋለሁ እባክህ። ደስታዬን የሚቀንሰው ይመስለኛል። ይቺ ግን አደረክም አላደረክም ደስታ የምትሰጥ አይነት አይደለችም። ደስታም ኤድስም ከሱ አይገኙም። ሽብር ብቻ ናት።
ደስታም ኤድስም ያሉት ቡና ቤት ውስጥ ብቻ ነው ያለህ ማን ነው?
ቡና ቤት ደስታ እንዳለ ማንም ሳይለኝ ራሴ ያውቀዋለሁ።
ኤድስም ይኖራል፣ አትጠራጠር
ትላላችሁ አንተና ጫኔ። አንድም ሰው ግን በምትሉት በሽታ ሲሞት አላየሁም። ወሬ ነው ወይ ጋዜጠኛ ወይ ፖለቲከኛ የፈጠረው ወሬ ነው።
ወሬ ለመሆኑ ምን ማረጋገጫ አለህ?
እኔ ራሴ ይኸው እኔ አልሞትኩም። ማረጋገጫ ማለት ይኸው አይደለም።
የሮክ ሃድሰንን ታሪክ አንብበሃል፣ ፎቶግራፉን አይተኸዋል። ስጋና ቆዳው ብቻ ሳይሆን አጥንቱ ጭምር ከስቶ መንምኖ መሞቱን እሱስ ማረጋገጫ አይሆንህም?
አይሆነኝም። ሌላ በሽታ መንምኖ ገሎት እንደሆነስ? ለምሳሌ ሳምባ ነቀርሳ ወይ አሜባ ወይ ወባ ወይ ጉበት ወይ ኩላሊት ወይ ደም ማነስ ወይ ደም ብዛት ወይ ብርድ ወይ ስኳር። አቤት የበሽታው ብዛት! ወይ እነዚህ ሁሉ አንድ ላይ ሆነው አመንምነው ገለውት እንደሆነስ?
የጠቀስካቸውን ሁሉ ፈልፍሎ አግኝቶ ስም የሰጣቸው እኮ ሳይንስ ነው። ታዲያ ይህን ከተቀበልክ ሳይንስ ኤድስ የሚባል በሽታ ተከስቷልና ተጠንቀቅ ሲልህ የማትቀበልበት ምን ምክንያት አለህ?
እሺ ተቀበልኩ፣ ምን ላድርግ?
ተጠንቀቅ።
ምን ለመሆን?
ላለመለከፍ፣ ላለመሞት፣ ለመኖር።
እስከ መቼ ለመኖር?
መኖር እስከምትችልበት፣ ማድረግ የምትችለውን አድርገህ መኖር የምትችለውን ያህል እስክትኖር ድረስ፣ ጠቃሚ ስራ ሰርተህ በስራህ መኖር የምትችለውን ያህል እስክትኖር ድረስ፣ ጤናማ ዘር አፍርተህ በልጆችህ ደግሞ በእነሱ ልጆች መኖር የምትችለውን ያህል እስክትኖር ድረስ።
ስንት ዓመቴ እንደሆነ ታውቃለህ?
መቼም ከኔ አታረጅም። እኔ 35 ዓመቴ ነው።
ብዙ አንበላለጥም። 34 ዓመቴ ነው። የእኛ የአፍሪካውያን አማካይ ዕድሜ ደግሞ 40 ቤት ነው። ይህን ታውቃለህ?
በእርግጥ ትክክለኛውን አላውቅም።
40፣ 42 ወደዛው ገደማ ነው። እንግዲህ አንተም እኔም የቀረን 6-7 ዓመት ነው ማለት ነው። ገባህ? ኤድስ ደግሞ 5 ዓመት አክርሞ ነው የሚቀስፍህ። ምንድን ነው? ምን ሆንክ?
እጄን አስቆረጥከኝ እባክህ።
ቆይ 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 ቆይ፣
እስቲ እዛ መደርደሪያ ላይ ፕላስተር አለ።
ቆይ ቆይ ቆይ፣ አይዞህ አይዞህ አይዞህ። ቁስሉ ከዳነ ኤድስ አልያዘህም ማለት ነው። ስለዚህ 5 ዓመት ቆይተህ በአማካይ ዕድሜ 40 ትሞታለህ። ቁስሉ ካልዳነ ደግሞ ኤድስ ይዞሃል ማለት ነው። እና ካሁን በኋላ 5 ዓመት ቆይተህ ትቀሰፋለህ። በ24 ሰዓት ጸጥ የሚያደርግ መጋኛ እያለ 5 ዓመት አጃጅቶ የሚገድለውን ኤድስ ቀሳፊ ሲሉት አይገርምህም?
ትንታኔ ሁሉ መነሻው ሞት ነው። አፍሪካዊ ሁሉ በ40 ዓመቱ ይሞታል የሚል አይነት ነው ሙግትህ። አውቀህ ነው በምታደርገው ድርጊት ህሊና ሲወቅስህ ከሱ ለመሸሽ ነው ተስፋ ለመቁረጥ የምትሞክረው። አዎ ውሸት ግን ነው። የትናንት ኃጢአትህ ራሱ ሰላም እንደነሳ ይታየኛል። ለዚህ ነው ሕይወትህን አጥቁረህ የምታያት እንጂ ሕይወት ውብ ናት። አንድም ቀን ብትሆን ኑሮ ታጓጓለች።
ምንም አታጓጓም።
ውሸትህን ነው። አሁን ኤድስ ይዞሃል ብትባልስ?
5 ዓመት ኖሬ እቀሰፋለሁ ማለት ነው።
5 ዓመት ሞቼ ማለት ነው። መኖር ማለት እኮ ቀናት መቁጠር አይደለም። አሁን ከትናንቷ ሴት ማነች ከቀለሟ ኤድስ ያዘህ እንበል፣ ስትሞት ምን እንደምል ታውቃለህ?
እቲ ቀለሟ እኮ ባለትዳር ነች። ከባሏ ውጭ እኔ ብቻ ነኝ ለመጀመሪያ ጊዜ።
እሺ እንዳልከው ባሏ ልጅ ለመውለድ ባለው ፍላጎት ሲወሳልት ከአንዷ ተቀብሎ ለእሷ ሰጣት እንበል።
ተው እንጂ ታሪኩ፣ ኤድስ እኮ የገና ስጦታ አይደለም።
ምንም ይሁን እሺ፣ አንተ ራስህ ስትልከሰከስ ከአንዷ ጋር ያዝህና የዛሬ 5 ዓመት ሞትክ እንበል። ቀብር ላይ ምን እንደምል ልንገርህ?
የፈለግከውን ብትል ያን የሚሰማ የለም።
ለዚህ እኮ ነው አሁን የምነግርህ። መቼም መቃብር ላይ ታሪክ መነበቡ አይቀርም። ታሪክ ባይኖርህም ያው ብቻ ታሪክ ይነበባል። ወንድማችን ግርማ ጉልላት ከእናቱ ከወይዘሮ ማን የእናትህ ስም? ጥሩ፣ ከእናቱ ከወይዘሮ ገሊት ገሌና ከአባቱ ከአቶ ጉልላት ገሌ በ1900 እንደዚህ ዓመተ ምህረት የት ነበር የተወለደው?
አዎ ዞር በል ወደዛ።
እሺ በዚህ ሀገር ተወለደ። ሲኖር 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 ሲኖር፣ ልክ ነኝ?
ሁልሽም ያው ነሽ። ምን ታሪክ ሰራሽ? ኖረሽ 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 ትሞቻለሽ እንደ ትል።
አስጨርሰኝ። አሁን 34 ዓመት አይደለም? 33 ጊዜ ሲኖር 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 በ34ኛው ሲኖር በ1981 ዓመተ ምህረት ሞተ። ከዛም ዘንድሮ የያዘ ኤድስ የዛሬ 5 ዓመት አይደለም የሚገልህ? ከዛም ሲሞት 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 በሞተ በ5 ዓመቱ በ86 ዓመተ ምህረት ተቀበረ።
ጨርሳ ነፍሱን ሴቶች የሚገኙበት ቦታ ያግባት፣ አሜን። ምን አለ እንደ ሁሉን ነገር እርግፍ አድርገህ ትተህ ቁጭ ብለህ ብትጽፍ። ስለ ኤድስ ሲነሳ መሰለኝ inspired የምትሆነው። ታሪኩ ሙት ስለ ህይወት ለመፈላሰፍ እንዳንተ ስነ ጽሁፍ ማጥናት ነበረብህ።
ሄዳ እባክህ፣ ህይወትን ለመረዳትና ለመኖር የግድ የስነ ጽሁፍ መማር አያስፈልግም። መኖር ራሱ ትምህርት ቤት ነው።
ልክ ነህ። እና እኔ ከመኖር የተማርኩት ያወቅኩት የህይወት ቦይ በሚመራን ፈር የምንፈስ የጎርፍ ውሃ መሆናችንን ነው።
ገለባበትከዋ። እኛ በምንቀድላት ቦይ ነው ህይወት የምትፈሰው።
እንዴ አንተ እኮ እነ ጫኔ ጥሻ እየቀደዱ እንደሚቀይሱት መንገድ ህይወትን በዚህ ሂጂ በዚህ ሂጂ የምላት እኔ ነኝ ነው የምትለኝ
ነውና። ታዲያ እንደሚያብለጨልጭ ቆርቆሮ ከሩቅ ሆና ወደ መቃብር ስትጠቅሰኝ ልከተላት?
ግን ከሴት በመሸሽ ነው በዚህ ሂጂ በዚህ ሂጂ የምትላት።
ጥሩ ወርቅም እኮ ወንድ አይደለችም፣ girlfriend ኤ ናት።
እባክህ ቀለሟም የጉግሳ ሚስት ናት።
ያ የአንዳንድ ሰዎች ጥንካሬ ነው። በሆነ ባልሆነው ፈጥነው የሚላሉና በስሜታቸው የሚመሩ ሰዎች ናቸው የሰው ዘር መቅሰፍቶች። የምታሳዝነኝ ግን ከዛሬ ነገ ጋብቻችንን እንፈጽማለን እያለች በፍቅርና በጉጉት የምትጠብቅህ ማርታ ናት።
አዎ ታሳዝነህ ይገባል። ምክንያቱም ታምነኛለች።
ሳያዩ የሚያምኑ ብፁዓን ያሳዝናሉ። ማታ ደውላ ነበር አልከኝ፣ ምን አለች?
እንደምትፈልግ ነው የነገረችኝ።
የት ሄዷል አልካት?
ከጉግሳ ሚስት ከቀለሟ ጋር ኮረብታ ሆቴል።
ምን አለ የዚህን ሰው ስም ባጠራብኝ። ሌሊቱን ሙሉ እሷ ያላዘነችብኝ ይበቃል።
አዳርህን ስለሚያስታውስህ ነው ወይስ ቀናበት? የምጣዱ ሳለ የእንቅቡ ተንጣጣ አለ። ሚስቱን በጎረምሳ ተነጥቆ ባዶ ቤት ጉልበቱን አቅፎ ሲቃጠል ያደረው ባል እያለ አንተ ምን አንጨረጨረህ?
እሱም ባዶ ቤት አይደለም ያደረው እባክህ።
ከማርታ ጋር ነው።
ብሽቅ አትጨማለቅ።
ተለዋውጣችሁ እንደሆነ ብዬ ነው። እሺ ጉግሳ ደግሞ ማንን ይዞ ነው ያደረው?
በፈጠረ የዚህን ሰውዬ ስም አትጥራብኝ።
ግርማዬ ሙት በጣም ሰላም ያጣህበት ጉዳይ አለ። ምንድን ነው?
ሴትዮዋ ልክ አይደለችም።
እስማማለሁ።
እኔም ልክ አይደለሁም።
ልክ ነህ።
No፣ ልክ አይደለሁም።
ልክ አይደለሁም ማለትህ ልክ ነው ማለቴ ነው።
ታዲያ ይሄ ኤድስ የምትለውን ህልም ፈርቻ አይምሰልህ።
ኦ፣ በዚህ አያያዝህ ግን ህልሙን እንዳይሆን እሰጋለሁ። ኤድስም ባይሆን ጉግሳ ይገላግልሃል። መቼም ወሬ አይደበቅም። በወሬ ወሬ ጉግሳ ሚስቱ ግርማዬ የተባለ የእግዜር አለሌ መውደዷን ይሰማል። ሽጉጡን ጥይት አቅሞ ወደ ኮረብታ ሆቴል ይሄዳል። ቀድሟችሁ ይደርሳል። ከአንድ ጥግ ወንበር ይዞ መድረሳችሁን ይጠባበቃል። ሁለት የፍቅር እርግቦች no ሁለት የፍቅር እባቦች ኮረብታ ሆቴል ትደርሳላችሁ። ከዛም ዷ ዷ ዷ ዷ ግንባርክን በሶስት ጥይት ጉግሳ።
አቦ በቃ ምንድን ነው?
ፈራ አይደለም? አየህ፣ ህይወት ታጓጓለች። ለመሆኑ ባሏን ታውቀዋለህ?
አላውቀውም። ጫኔ ግን ያውቀዋል። አይ ሴትዮዋን ለመጀመሪያ ጊዜ ያየኋት ትናንት ነው። ከጫኔ ጋር የምሳ ቀጠሮ ስለነበረን እሱ መስሪያ ቤት አጠገብ ከሚገኝ ምግብ ቤት ተያይዘን ገባን። ባዶ ቦታ አልነበረም። እሷ ብቻዋን አንድ ጠረጴዛ ይዛ ስለነበር ሌላ ሰው እንደሌለ ጠየቅናት። ከፈገግታ ጋር ብቻዋን መሆኗን ገለጸችልን። ቆንጆ ናት፣ ምልህ የደስደስ አላት። ገባ ምሳ አዘን ስንበላ አብራን እንድትበላ ጋበዝኳት። እሺ ብላ አብራን ቀማመሰች። ብዙ አልበላችም፣ የተረበሸች ትመስላለች። ገባ ከምሳ በኋላ አንዳንድ ቢራ ስንል አብራ ተጋበዘች። ቢራ ስትቀምስ ቁንጅናዋ ጎልቶ ይታይ ጀመር።
እሷ ሳትሆን አንተ ቢራ ስለቀመስ መሆን አለበት።
ሊሆን ይችላል። Well ባጭሩ ደገምን፣ ወጣን ከምግብ ቤቱ። ጫኔ ውጭ ለሚሄዱ የመስሪያ ቤቱ ባልደረቦች ለሚዘጋጀው የመሸኛ ፓርቲ የዝግጅት ኮሚቴ ሊቀመንበር መሆኑን ነግሮን ወደዛው ሄደ። ብቻችንን ቀረን። ገባ ቅዳሜን ከሰዓት አብረን እናሳልፍ አልኳት። Okay አለች። ተያይዘን አንድ ዝግ ቤት ሄድን። ሾላ በጣም ቆንጅዬ የሆነችብኝ። እንዳልከው ሞቅ ስላለኝ ይሆናል። እንደር አልኳት። ባላለኝ አለች። እኔም ሚስት አለችኝ አልኳት። ለልጅ ባለው ጉጉት ትወልድልኛለች የሚላትን ሴት ሁሉ እንደሚሄድ፣ ለእሷ የነበረው ፍቅር እየቀዘቀዘ እንደሄደ፣ ብስጭትና ስካር የየዕለት ጸባዩ ማድረጉን፣ ከእሷ ተለይቶ የማያመሸው ሰውዬ ውጭ ማደር መጀመሩን ተረተረችልኝ። በግማሽ ልቤ ነበር የምሰማት። እንዴት ነው ባያት ቁጥር ውበቷ እየጨመረ የምትሄድ አይነት ፍጡር ናት። ገባ?
ገባኝ ገባኝ ገባኝ። መጠጡ በጨመረ ቁጥር በውስጥ የሚነደው እሳት ይጨምራል። የእሳቱ ግለት በጨመረ ቁጥር ስሜት ይንቀለቀላል። ያኔ ዓይንህ የስሜትን ስዕል ብቻ ነው የሚያየው፣ ትታወራለህ።
ሊሆን ይችላል። እና ቀን ስልክ ደውሎ ፓርቲ ስላለበት ማታ እንደማይመጣ ስለነገራት ለማደር ፈቃደኛ መሆኗን ነገረችኝ። ደስ አለኝ። እኔም ሚስቴ ዘመድ ጥየቃ ናዝሬት ሄዳለች አልኳት። ገባ? ባጭሩ ሄድን፣ ኮረብታ ክፍል ያዝን፣ አልጋ ውስጥ ገባን። Well የሚሆነው ነገር ሆነ። ወዲያው ጉግሳ አንተ በዚያ ብትሄድ እኔም በዚህ ሄድኩኝ አለችና ከት ብላ ሳቀች። ወዲያው ለቅሶ ቀጠለች። ትወደዋለች ማለት ነው። ጉግሳ ማን ነው አልኳት። ባሏ መሆኑን፣ ከጫኔ ጋር አንድ መስሪያ ቤት መስራታቸውን፣ እኔን ባታገኝ ኖሮ አልማ የወጣችው ጫኔን ልታወጣና ወሬው ተሰምቶ ባሏን በመስሪያ ቤቱ ባልደረባ ልትቀጣው እንደፈለገች ነገረችኝ። ገባ?
ጫኔ አያውቃትም ማለት ነው? ማለት የጉግሳ ሚስት መሆኗን አያውቅም ማለት ነው?
እኔም ጠይቄያት ነበር። እንደማያውቀኝ እርግጠኛ ነኝ ነው ያለችኝ። ደግሞ ልክ ናት። ቢያውቃት ኖሮ ዝም አይላትም ነበር። እና ከዛ በኋላ በቃ ደስታዬን ሰለበችው። ከእኔ ጋር ሆና ሌላ ወንድ ስታስብ ዕቃ የሆንኩ መሰለኝ። ሞቅታ የጠፋ። እሷ ግን ከቅናት ጋር ስካሯ እየጨመረ ሄደ መሰለኝ። እንዲሁ ጉግሳ እንደ ሰራህልኝ ሰራሁልህ ስትል አንዴ ስታለቅስ አንዴ ስትስቅ አነጋች።
አንድ ሁለቴ በጥፊ ሳላጮላት የቀረው አይመስለኝም። ሌሊቱን ሙሉ ስትረብሸኝ ስላደረች ሰውነቴ ሁሉ ልክ አይደለም። ያተኩሰኛል ታውቃለህ። ንካኝ እስኪ።
እስቲ እስቲ።
ተቃጥሏል።
አይ ያ ነገር እንኳን እንዲህ ቶሎ ምልክት የሚያሳይ አይመስለኝም። የእንቅልፍ እጦት መሆን አለበት። አይዞህ።
የቱ ነገር?
ኤድሱ።
ኦፋ ምን አለ አንተ አርፈህ በቃ የምሰራውን ነገር ብትሰራ። እኔ አሁን ያማረኝ ማርታን ማግኘት ነው። ገባህ? ደስታ ጠምቶኛል።
ቆይ እንጂ ግርማዬ ይለይ።
ምኑ?
ኤድስ ባለትዳር አይደፍርም የሚል ነጋሪት አልወጣም እኮ። እሱም ባይሆን ሌላ በሽታ ሸምተ ይሆናል። እንደነገርከኝ ባሏ ያንተ ብጤ አለሌ ሆኗል።
ምን ነው እኔ ለራሴ ሳልሰጋ አንተ እንደዚህ ተሸበርክ?
ለአንተ ባሰጋም ለሌሎች አስብ፣ ለማርታ አስብ፣ ለምትወልዳቸው ልጆች አስብ፣ የእገሌ ልጅ እየተባለ ስማቸው ለሚነሳው ቤተሰቦቹ አስብ፣ ለሰው ልጆች ሁሉ አስብ።
ለሰው ልጆች ማሰብ ማለት ፍርሃት ማለት ከሆነ አንተና ጫኔ ትበቃላችሁ።
ቆይ አንተ ሞትን አትፈራም?
አልፈራም። ሞት የሚፈራትን ነው የምትደፍረው፣ የሚደፍራትን ትፈራለች።
አሁን አንተ ሐኪም ደምህን መርምሮ ያሳዝናል፣ ኤድስ ይዞሃል ቢልህ አትፈራም? አትጨነቅም?
ምን ያስጨንቀኛል? ለየትኛው ዓለም?
በየደረስክበት ያ ኤድስ የያዘው ሰውዬ እያሉ ሰዎች ሲጠቋቁሙብህ፣ ከህብረተሰቡ ስትገለል፣ በየሴኮንዱ ስትመነምን፣ የዕድሜህ ክር እየቀጠለች ስትሄድ፣ ሁሉም እንደ ሞት ቆጥሮ ከንፈሩን ሲመጥልህ አትጨነቅም?
አልጨነቅም። ሁሉም የየራሱን ኑሮ ነው የሚኖረው። በእኔ መኖርና አለመኖር ማንም አያገባውም።
እሺ፣ በሚቀጥሉት ጥቂት ቀናት እንደምትሞት ስታስብ፣ ከታች አፈር ከላይ አፈር በሆነ ጠባብ ጉድጓድ ውስጥ ስትጣል ባይሰማህም ብቸኝነቱ፣ ምስጡ፣ መታፈኑ ትውስ ሲልህ አትፈራም?
አልፈራም። አንድ ቀን የሚሞት ሰው እንጂ ታሪክ የሚዘክር የድንጋይ ሐውልት እንዳልሆን አውቀዋለሁ።
እሱ ልክ ነህ። ግን ሰው ኖሮ ሞተ የሚባለው ተወልዶ አድጎ በስራው ሐውልት ሰርቶ ጤናማ ተተኪ ትውልድ አፍርቶ ሲያልፍ ነው። ያንተ ግን ኖሮ መሞት ሳይሆን እንደ ተወለዱ መሞት ነው።
ሁላችንም ያው ነን። እባክህ ቆይ አሁን ምን አድርግ ነው የምትለኝ?
በአንድ እርጋ አግባ፣ ሕይወትህን አጣጥመህ ኑር።
ይሄ አጋጣሚ ጉዳይ ነው። በአንድ ስለረጋ አታመልጥም። በቃ በእግዚአብሔር ተወኝ። አሁን እረፍና ሽንኩርት ከተፋ እንቀጥል። ሌሊት ከባለትዳር ጋር ጭቅጭቅ፣ አሁን ደግሞ ከወደፊት ባለትዳር ጋር ንትርክ ንትርክ ንትርክ። አይደለም አሁን የጠማኝ ደስታ ነው። ማርታን ማግኘት ፈልጋለሁ። የስልክ ቁልፍ ስጠኝ።
ያው እዛ ጃኬት ውስጥ አለልህ።
ተው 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 ተው፣ ማርታ ራሷ መሆን አለባት። አሁን አንተን ማን ፈለገ በኔ ሞት?
ክፈት እንጂ አንተ።
እባክህ ክፈትለት።
ክፈት።
ኧረ እባክህ ክፈትለት።
አንተ ግርማ፣ ግርማ፣ አንተ ሰውዬ ክፈት በእናትህ።
ምን አለ ብትከፍትለት?
የእውነት አሁን አንተን ማን ፈለገ በኔ ሞት?
ይኸው ነው የፈለጉትን ሲሹ ያልፈለጉት ይገኛል። አሳ ጎርጓሪ ዘንዶ ያወጣል ሲባል አልሰማህም? ምን ነው ማን መስዬ ነው ተንደርድረህ የከፈትክልኝ?
ጫኔ መስለኝ ነበር።
ነኝ። የዞረ ድምር አለቀቀህም መሰለኝ።
አይ የጫኔ ሳትሆን የጫኔ ghost መሆን አለብህ። ከሙታን መሃል መቃብር ፈንቅለህ የወጣህ እኮ ነው የምትመስለው። እስኪ ፊትህን በመስታወት ተመልከተው። ታሪኩ፣ ይልቅ ይህን ሰው ጠርጥርልኝ። ያን ነገር ራሱን አይመስልም? በእናትህ ቶሎ አንድ ነገር ጻፍበት። ወዲያ እሱን ቢላ ወዲያ ጣልና እስክሪብቶ ያዝ።
እውነት ምን ሆነሃል ጫኔ?
በሕይወቴ እንደ ዛሬ የተረገመ ሌሊት አሳልፌ አላውቅም።
ምን ነው? ምን አጋጠመህ?
እንደዚህ አይነት አንድ አሰቃቂ ሌሊት ከማሳለፍ 9 ጊዜ መሞት ይሻላል።
ይኸው እንግዲህ ታሪኩ ደራሲነት ግን ሲቀማ አሁን ማን ይሙት ሞት ሺህ ጊዜ ቢረክስ ለአንድ ሰው አንድ እንጂ እንደው 9 ደርሰዋል።
ምንድን ነው ጫኔ? ረብሻ ነበር እንዴ?
አዎ፣ ምሽቱ በአጠቃላይ የተረበሸ ነበር።
ዲያብሎስ ኦርኬስትራውን አሰልፎ ፋንፋር ያስደለቀበት የገሃነም ምሽት ነበር።
ግባና ትንሽ ተኛ ጫኔ። እየቃዠ መሰለኝ ታሪኩ። ገብቶ ትንሽ አረፍ ይበል።
አልቃዠውም።
ምንድን ነው የሆነው? ለምን አትነግረንም?
ምን ከሰው ጋር ተጣላ እንዴ?
አልተጣላውም።
እስካሁን ግን ለምን ቆየህ? ፓርቲው እስካሁን አላለቀም ነበር?
ከሌሊቱ 9 ሰዓት ነው ያለቀው ልበል የተጨረሰው።
ታዲያ አንተ የት ቆየህ እስካሁን?
ሆስፒታል።
ምን ነው አመመህ እንዴ? ሌሊት?
አላመመኝም።
ሌላ የታመመ ሰው ነበር?
አልነበረም።
ታዲያ ተረኛ ሐኪም ነበር? ያ ነገር ነካ ያደርጋል እንዴ ታሪኩ?
የሞተ ሰው ነበር።
ምን? ፓርቲው ላይ ማን ነው? ማን ነው እባክህ?
ማን ነው እሱ? ምን በጩቤ ነው?
አዎ በጩቤ ነው።
ያንተ ያለ ተያዘ ገዳዩ?
አልተያዘም።
ማን ነው ግን ገዳዩ ታውቋል?
ታውቋል።
አይ በቃ ከታወቀ ከፖሊስ የት ያመልጣል? ይያዛል።
አይያዝም። ራሱን በራሱ ነው ያረደው።
ምንድን ነው የምታወራው?
ሰው ግን ለምን ራሱን በራሱ የሚያጠፋ ነገር ሰርቶ ይጠፋል? ለምን የፈጠረው እኩይ ነገር የራሱን መፈጠር እንደሚፈታተን እያወቀ ይፈጥረዋል? ለምን የሚበጀውን ማበጀት ሲችል መጥፊያውን ለመቀመም ይጠበባል? ለምን ለምን?
በምን ምክንያት ነው ሰውየው ራሱን የገደለው?
ወደ ውጭ የሚሄዱ ባልደረቦቻችንን የመሸኛ ፓርቲ ነበረን።
አዎ ትናንት ነግረኛል። እንዳውም የምጠይቅህ ነገር ነበረኝ።
ደስ የሚል ዝግጅት ነበር።